ከዘፋኝ ጋር እኮ ምንኖር አይመስልም ይሉኛል። አልጠበቅኩም ነበር መጀመሪያ፣ የትኛውንም አልነበረም የጠበቅኩት። መዝፈን የሚደክመኝ አይነት ዘፋኝ አይደለሁም። በጣም ነበር የወደድኩት። በጣም ማናጀሩን ጠርቼ እኔ አልጫወትም፣ የእሷን ዘፈን አልዘፍንም አልኩት።
ከዓይኔ የራቀ ከልቤ ይርቃልን የሻረ ይመስለኛል።
አትበለኝ bye bye bye።
አለሁኝ እያልከኝ አሻግረ የምታሳይ
ግጥምን በጃዝ አረግሽብኝ እኮ።
ምን ላድርግ?
በዜማ ነው።
ተዋ አትበለኝ bye bye።
ጥሩ ስሜት ላይ እስከመሆን ለፊልም ጥሩ አመለካከት የለኝም።
አታስብሰኝ ሆዴን አትውረድ ባሻ።
ወጣትና ሴት የሚወደው አልበም ነው ይዤ እየመጣ ያለሁት።
ሰለሞን ላይወደው ይችላል ነው እያልሽኝ ያለሽ?
የምትወዳቸው አሉ፣ አላቅም፣ አይታወቅም።
ራስን ውሰድ።
ሰላም እንዴት ናችሁ? ኤደን አይሸሽም ነኝ። የመሰንበቻ ፕሮግራም እንግዳ ነኝ። እንገናኝ።
ኤደን አይሸሹም የዛሬ መሰንበቻ ፕሮግራማችን እንግዳ ስለሆነች በጣም ደስ ብሎኛል። እንደምን አለሽ ኤዱ?
እንደምን አለ፣ እንኳን አደረሰ።
የበዓል ሰሞናት ላይ ነው የምንገኘው። ስለዚህ እንኳን አደረሳችሁ መባባል ያስፈልጋል። ልክ አውደ ዓመቱ ሲጀምር አደይ የሚል አዲስ ሙዚቃ ይዘሽ ከተፍ ብለሻል። አደይ እንግዲህ እስከ መስከረም መጨረሻ ሁላ የሚታይ ደግሞ ትውስታ ያለን እንደመሆኑ መጠን ከትውስታሽ ተነስተሽ ነው ምንድን ነው ይሆን?
በጣም የምወደው ጓደኛ ያለኝ ወንድሜ ማለት ነው እና ነባ ስጦታ ይባላል። ቅርብ ጊዜ እሱም አልበም ያወጣልናል እና ከሱ ጋር ነው ተነጋገረን እና የአዲስ ዓመት ሙዚቃ ሰርተን ለአዲስ ዓመት የምንለቀው ደስ የሚል ምኞት ያለው ለወደፊቱ መልካም ፍቅር፣ ሰላም እንኳን አደረሰን የሚል ሙዚቃ ማለት ነው።
ልጅነት ውስጥ አንዱ ትውስታ እኮ አደይ ነው። ከዛ ደግሞ አበባየሆሽ አለ። በብዙ መንገድ ውስጥ በተለይ መስከረም ወር የልጅነት ብዙ ትውስታዎች የሚሰነድበት እንደመሆኑ መጠን ስሰማው ይሄ የተለመደ አይነት የባህል አውደ ዓመት ሲመጣ የሚሰራበት መንገድ አለ እና ከዛ ወጣ ብላችሁ አዲስ አጨዋወት ነባሩንም በተወሰነ መንገድ ያስታውሳችሁ ይመስለኛል። እና ይህ ውሳኔ እንዴት መጣ?
ግጥምና ዜማውን እሱ ነው ያው ከህዝብ ዜማ ላይ አዎ የሰራውና ዜማውን አስጠናኝ።
ነባ።
ምንድነው በራሳችን sound መሆኑ ነው የኛ ሀሳብ። ምክንያቱም እኛ የሚያደግንበት አለ፣ ሌሎችም የኖሩበት ብዙ ትዝታ ያለን አሁን ያሉ ሙዚቃዎች አሉ አይደል? ልክ ለ new generation ደግሞ የሚሆን እኛን ደግሞ የሚያስታውሱበት ደግሞ በእኛ ደግሞ ጊዜ ያለ ማለት ነው። እንደሱ አይነት inspiration ላይ ስለነበር ለእኛ ታናናሾች የምናወርሰው አመት አመት የሚሰማ አዲስ አመት ለአዲስ አመት የሚሰማ ብለን ነው ከነባ ጋር እንግዲህ እና እሱ ሰራው፣ ግጥምና ዜማውን እሱ ሰራ፣ እኔ ደግሞ አዜምኩት።
የሰራችሁ
ፀሐይ ወጥቷል።
መስከረም ላይ አይደለም የምንገኘው። ይሄ አመት ጠብቀው ከሚያቀዱት መሀል ነሽ?
እኔ ሁሉም ቀን ላይ እንግዲህ እሞክራለሁ የተቻለኝን ለማድረግ በየቀኑ። አዲስ አመት ምንድን ነው እንደ symbol መጠቀም ደስ ይላል። Symbol ነው ይሄ።
ያነሳሳል እኮ አይደል?
Of course። እንደገና ደግሞ symbol ኦች አሉ አይደል? እኔ እንግዲህ life ኤ ላይ እንደዚህ symbol ኦች አሉኝ። የሆነ ነገር change ማድረግ ስፈልግ ወይ ከውስጥ የሆነ ነገር እንዲወጣ ስፈልግ ምናምን አንዳንድ ማድረጋቸው እንደ symbol ራሴ ላይ confess ማድረጋቸው ነገሮች አሉና እንደዛም ይመስለኛል። በየቀኑ ፕላኖች ይኖሩናል። እንወጣለን፣ ለስራ እንገባለን። በተቻለኝ አቅም አልባሌ የሚባል ነገር ከእቅዴ ከምኖረው ነገር ወደኋላ የማያደርገኝ ቦታ ላይ አይነት ቦታ ላይ ባሉ ደስ ይለኛል።
ከመስመር ማያስወጣሽ።
በተረፈ ታቅዳለህ፣ ግን እኔ በየዕለቱ ምሰራ አይነት ሰው ነኝ። ማቅደው ምንድን ነው ጎል ነው። በዚህ ጊዜ ውስጥ እንደዚህ አይነት ነገር ማድረግ አለብኝ። ራሴንም ብዙ አላስጨንቅም። ህግጋት አውጥቼ የተቻለኝን እንድጥር ለራሴም ነጻነት ስለምሰጥ ይመስለኛል አቅዳለሁ። ከዛ ለጎሉ የሚሆኑ ግብአቶችን ደግሞ በትዕግስት ሰበስባለሁ። እንደዛ።
በቀን ውሎሽ የምታደርጊያቸው ዋና ዋና ተግባራቶች መዝፈን?
አዎ።
ሳታንጎራጉሪ ብለሽ አታድሪም መቼም።
ሳላስበው ህይወቴ ውስጥ አለ፣ ግን አይመስለኝም።
አይደለ?
እንደዚህ ቤትም እነ ማሚ ጋር እንደዚህ ቤተሰቦቼ ጋር ምናምን ከዘፋኝ ጋር እኮ ምንኖር አይመስልም ይሉኛል።
አታንጎራጉሪ?
I think እንደዛ ነው በእውነት።
እኛ እንኳን እንሞክራለን ድምጽ የሌለን ሰዎች።
በጣም አዳምጣለሁ። በጣም ነው ማዳምጠው። Almost 90% ህይወቴ ሙዚቃ ማዳመጥ ነው። ሌላ ብዙ ነገር አላደርግም እና የራሴ ሙዚቃን በጣም አዳምጣለሁ።
ተይ እንጂ።
አዎ፣ እየሰራው ስለሆነ በመስማት ውስጥ ነው፣ በየቀኑ በመስማት ውስጥ
ለውጥ ታያለሽ። ስህተት ካለ ይሄ ቢስተካከል የሚል ነገር ይኖራል።
በጣም ጥሩ ነገር ነው እሱና በተለይ these days አሁን እውነቱን ለመናገር ሙዚቀኛ officially ሙዚቀኛ ከሆንኩ በኋላ ትንሽ busy ሆኛለሁ። እንደ ድሮ ነጻ አይደለሁም። የሆነ ትንሽ ትንሽ ነገር ያው ይለወጣል life style ምናምን። ማታ ነው የምንሰራው፣ ቀን አንዳንዴ እንተኛለን። የሆኑ ከሰው ጋር ትንሽ የሚያራርቅ ነገር አለውና ከሰው ጋር ትቀያየማለህም። ሌላ አይነት በቃ ሌላ አይነት ነገር ነው ሰው expect ግን
ያው አንዱ የህይወታችን አካል ነው ብዬ ነው።
I know።
አይ እሱ ልክ ነው። በተረፈ ውሎዬ ቤት ነው። ቤቴን በጣም ወዳለሁ። ቤቴ ውስጥ ነው ሁሉንም ነገር የማከናውነው እና መስራትም ስፈልግ ቤቴ እሰራለሁ። ምንም ነገር ቤቴ ነው የማደርገው።
መስከረም ስለሆነ እንደው ከቅድም ከስሜትም የሚመነጩ ሀሳቦች ላንሳ ብዬ ነው። ሙዚቃሽን በደንብ እያነሳን እንቆያለን። ኤደን፣ ለአዲስ ሙዚቀኛ የኢትዮጵያ የሙዚቃ ዘርፍ ኢንዱስትሪ የተመቸ ነው? እንዴት አገኘችው? አሁን ኤደን ኤደን ማለት ጀምረናል። አልበምሽን በጉጉት መጠበቅ ላይ እንገኛለን። የሰራሻቸው ነጠላ ሙዚቃዎች፣ የተለያዩ ድምፃውያኖችንም የሰራሽበት መንገድ ብቻ ሳትፈልጊም ሰው ልክ እንደኔ በመነጽርም ከመነጽር ውጭም እንዲያስተውልሽ እያደረገ ይመስለኛል። እና እንዴት አገኘሽው? ይሄ አድባሩ ነው የሚባለው፣ የሙዚቃ አድባሩ አቀባበሉ እንዴት ነው ለአዲስ ሙዚቀኛ ከሴትነት ጋር፣ ሴትነት በብዙ ፈተናዎችም ጭምር ስላለው?
እንደ አዲስ ሙዚቀኛ ሀሳብ ማስተላለፍ እንደሚፈልግ ሙዚቀኛ ላውራ።
እሺ።
የሚያስፈራው የኔን ሀሳብ share የሚያደርገኝ ሰው አለ ወይ ነው እንጂ ብቻ ከሰው ስሜት ጋር መገናኘት ነው የኔ ሀሳብ። ከስሜት ጋር ግንኙነት ያላቸው ነገሮች ነው መዝፈንም ምንም የምፈልገው። በተለይ ሀሳባቸው ላይ፣ በተለይ በጣም ሀሳባቸው ላይ ትኩረት አደርጋለሁ። የሚባል ነገር ከሌለ ዋጋ የለውም እና እሱን ይዤ ስመጣ ሰዎች እንዴት ይቀበሉታል? እንደ ማውራት ነው፣ ቆመህ እንደ ማውራት ነው። እስቲ አንድ ያዳምጡኝ የሆነ ርዕስ አለኝ ብሎ እንደ ማውራት ነው እና ምንድን ነው የምታወሪው መባል አለ ውይ ደስ ሲል የምታወሪው ወሬ ምናምን መባል፣ ብዙ ነገር expect አድርገህ ነው የምትመጣው እና ሁሉንም አልጠበቅኩም ነበር። መጀመሪያ የትኛውንም አልነበረም የጠበቅኩት። ዝም ብዬ ስመጣ ሁሉም ሰው ድንገት ተቀበለኝ እና እሱ በጣም የሚገርም inspiration ነበር ለኔ። የምለው ነገር እውነት እንደሆነ፣ ሌላም ሰው ስሜት እንዳለው፣ የሚሰማው ሰው እንዳለ ምናምን ያወቅኩበት ጊዜ ነው። ገባ ሴቶች እንዳሉ፣ ተጎድተው የሚያውቁ ሴቶች፣ ርዕስ ደግሞ የሚፈልጉ ሴቶች፣ በቃ የሆነ የሴት ጉዳይ መስማት የሚፈልግ ሰው ምናምን ምናምን እንዳለ ገባኝ እና እሱ በጣም ትልቅ inspiration ነበር እና እሱ ሲመጣ ከዛ በኋላ ያስፈራል።
አይደለ?
እንዳትወድቅ ትፈራለህ። የሰው expectation fit ለማድረግ ትሞክራለህ ምናምን፣ ትንሽ አስጨናቂ ነገር አለው። ይሄ ነው እንትኑ እኔ ጋ የነበረው አይምሮዬ ውስጥ የፈጠረው ነገር ይሄ ነው። Physically ምናምን የምልህ ነገር የለም። እግዚአብሔር ይመስገን ሰራለው፣ ወጥቼ በደንብ መድረክ ላይ እጫወታለሁ፣ ሰዎች ይቀበሉኛል። እሱ በጣም ደስ ይላል። በተረፈ ግን ለአዲስ ስራዎች ደግሞ በጣም ትልቅ inspiration ሰጥቶኛል። ያስፈራል፣ ግን ደግሞ ፍቅሩ ያደፋፍረዋል። ብሳሳትም የሚወደኝ ሰው አለ ብለህ እንትን ትላለህ እና እሱ ይመስለኛል።
አዎ፣ በራሱ እንደው በጣም ከባድ ነው ማምሸት፣ አምሽቶ መስራቱ፣ ሌሎች የህይወት አጋጣሚዎችም ይኖራሉ እና ወደሽው ነው ማለት ነው እያደረግሽ ያለሽው?
በጣም እኔ መዝፈን የሚደክመኝ አይነት ዘፋኝ አይደለሁም። ሌሊቱን ሙሉ መዝፈን እችላለሁ። ምንድን ነው የ mood መጋጨት ሲኖር አሁን ሞቅ ያለው ሰው ይኖራል።
እሺ።
ከቤት በጸጥታ ውስጥ ውለህ ምናምን እዛ ጫጫታ ውስጥ ቀጥታ መግባት ትንሽ አስጨናቂ ነገር አለው እውነቱን ለመናገር። ግን ሰው ወዲያው ሲዝናኑ ምናምን ስታይ ደግሞ ትረሳዋለህ።
አንተን እዚህ በመሃል ቤት።
ኤደን፣ ሙዚቃን ከመዝፈን ባለፈ በደንብ ማድመጥ ያስፈልገዋል ሙዚቀኛ እና 90% ያህል ጊዜ በሙዚቃ ማዳመጥ ያልፋል ስትይን ስለነበረ ያንቺን ምርጫዎች ባውቃቸው ደስ ይለኛል። ምን አይነት ሙዚቃዎች ትወጃለሽ? ልክ እንደ ፈራ ተባ የተረጋጉ አይነት acoustic የሚመስሉ በጊታር የሚሰሩ አይነት ነገር ትወዳለች? የ rock ሰው ነሽ ብዬስ እንደው ብጠይቅ እንደነ ዲበኩሉ እንደነ ጃኖዎች አይነት ራስሽን በ rock ሙዚቃዎች ውስጥ የምታገኝ ናት። ምን አይነት ሙዚቃ ትሰሚያለሽ በጥቅል?
እኔ ሁሉንም አይነት የምሰማ ሙዚቀኛ ነኝ። ሁሉንም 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 almost በቃ expect ከምታደርገውም በላይ አይነት፣ ምክንያቱም እንደ ሙዚቀኛ ምንመርጠው ምንዘፍነውን አይነት ከድምጻችን ጋር የሚስማማውን ነው እንጂ ለማዳመጥ በጣም የተለየ የምንለው ነገር ብዙ ጊዜ የለም።
ቀን ባይኔ ውል እያልክ።
ብዙ ሙዚቀኛ እንደዚህ specifically ለመናገር በጣም ይከብደዋል ብዬ አስባለሁ።
እኔ አሁን አንዳንድ ሰዎች የምዕራብ አፍሪካ ሙዚቃን ብትሰማ ይላሉ። ከዛ ደግሞ የኤዥያ ወደ ቻይናም ሰሜን ኮሪያም ያሉ እና እንዲህ አይነት የምትከፋፊው ነገር ካለ?
ሙዚቃ inspiration ላይ maybe የሙዚቃ መስራት ሂደቶች ላይ inspiration ኖች ይኖሩኛል፣ በደንብ inspiration ኖች ይኖሩኛል። ለምሳሌ አሁን የሆነ ሀገር ሙዚቃ ወደ እኛ ሀገር ሲመጣ ወይ beat ኡን ወስጄ ሊሆን ይችላል፣ ወይ የዜማ አዛዛሚያቸውን ሊሆን ይችላል።
ልክ ነው።
እንደዛ አይነት ነገሮች ልወስድ እችላለሁ እንጂ ለማዳመጥ የምመርጥ ሰው አይደለሁም። እንዳለኝ ሁኔታ ነው እንጂ ብዙም የምመርጥ አይነት እንትን አይደለሁም። ግን አስቴር አወቀ እና ቴዎድሮስ ታደሰ የዕለት playlist ኤ ውስጥ አሉ ሁልጊዜ የአስቴር አወቀ ballad አልበም እና ቴዎድሮስ ታደሰ slow እንትን ዩቲዩብ ላይ የ slow songs ነው የሚለው፣ የ slow song ኦች የለስላሳ ሙዚቃዎች ስብስብ ነው የሚለው፣ እሱ አለ።
አሉ። Collection ኦች።
በጣም የምወደው playlist።
በህልሜም በውኔም አሃ።
ኤደን፣ እንደው የቅርቡ አንቺን አይን ውስጥ የከተቱ ስራዎችን ሳነሳ የሀመልማል አባተ ተገኝቷል ልጁ በቃ አይን ሁላ በዛብሽ።
አዎ።
መቼም የቴዲ አፍሮንም ተጫውተሻል።
አዎ።
አይኔ ሁልጊዜም፣ ሌሎች መድረክ ላይ የምትጫወቻቸው ስራዎች አሉና የሰው ሙዚቃን መጫወት በራሱ ጥቅም አለው። በራሱ ደግሞ ራስን እንዳናጣ መጠንቀቅ አለብን ይላሉ ባለሙያዎች። እና የሰው ሙዚቃን መድረክ ላይ መጫወት ለኤደን በምን መንገድ ነው የሚወሰነው? በምን መንገድ ትመርጠዋለች?
እኔ እውነት አላሰብኩትም። እውነትን ለመናገር በጣም ስለምወደው ዘፈኑን እና ቤተልሔም ሸረፈዲን ናት መጀመሪያ ያሰማችኝ ሙዚቃውን። እና የሆነ ሀገር ኮንሰርት ሄደን እየዘፈነችው ሰማኋት እና ወይኔ ዘፈኑ እንዴት ነው የሚያምረው እና ልቤ በህይወቴ ሰምቼው አላውቅም ነበር።
አስተውልሹ አታውቂም? ይገርም ነው።
እና ከ2 ዓመት በፊት ነው የምልህ ኮንሰርት ማለት ነው።
እሺ።
በቃ ጭንቀት ውጣ አስተናግዳል እሱን ስትል እንዴ ግጥሙ እንደዚህ ነው ምናምን አልኳት። ነይ እስቲ በቃ ብዬ በጣም ነበር የወደድኩት በጣም። ከዛ ቆይ ዘፍነዋለሁ ሞክረዋለሁ አልኳት እና ማታ የምሰራባቸው ክለቦች ላይ ምናምን ዘፍነው ጀመር ማለት ነው። ከዛ ቃና ጃምስ ላይ ዳግማዊ አሊ ነበረ እሱን እንድሰራ የጋበዘኝ። ምን ልጫወት ምናምን ስለው ተገኝቷል ልጁ በጣም ነው የሚያምርብሽ እሱ ሙዚቃ እንደዚህ አለኝ። በቃ እጫወተዋለሁ ብዬ ሌላ ሌላም የቴዲ አፍሮንም እሱንም ወሰድኩ። ድንገት ከረጅም ጊዜ በኋላ ነበር የተለቀቀው ከተቀረጸ።
ኧረ እባክሽ ረጅም ጊዜ ቆይቶ ነበረ።
Almost 8 ወር ምናምን እንደዚህ።
ኦ እሺ።
እና እንደዛ ድንገት ነው እና በአንድ ጊዜ ሰው እየወደደው እየወደደው
አንቺም ስትነቂ አገሩ ሁላ በተገኝቷል።
አዘፋፈኔንም አስቤ አይደለም፣ በቃ ዝም ብዬ እንደ ራሴ ነው የዘፈንኩት። I mean በቃ ዝም ብዬ ጨዋታው ስለነበር ወደዋለሁ ዘፈኑን፣ ግጥሙ ሀሳቡም ደስ ይለኛል በጣም። እና በዛ ምክንያት ነበረ እንግዲህ እኔ ምንም የተለየ ነገር አላሰብኩም ነው የምልህ በሰዓቱ፣ ግን በጣም ደስ አለኝ።
ብዙ ሰው ወደደው፣ ማህበራዊ ሚዲያው ላይ trend ያደረገው የተለየ ትርጉም አለው።
በጣም በጣም። አዎ።
ሀመልማል ጋር አብሮ የመስራት እድል አንዴ ያስተዋልኩ መሰለኝ። ሀመልማል ህብስት መሀላቸው ሆነሽ ምን አሉሽ ወይ ደግሞ ምን ተባባላችሁ?
አዎ። አዎ። ምንም ጎበዝ አለችኝ። እኔ የምጫወተው ጊዜ ላይ ነበር እሷ የመጣችው እና አንድ መሸኛ ፕሮግራም ላይ ነው እና መታ ቁጭ ብለው እንደዚህ በቃ ሰላም አልኳቸው እሷንም ህብስትንም እና ማናጀሩን ጠርቼ እኔ አልጫወትም የእሷን ዘፈን አልዘፍንም አልኩት። እንዴ ምን ችግር አለ? እኔ እሷ እያለች አልዘፍንም።
አፍረሽ?
አዎ እንደውም እሷ እያለች ነው እንጂ ምን ችግር አለው ምናምን አልዘፍንም ብዬ ቃል አስገብቼው ሄዶ ነግሮብኛል ቀስ ብሎ።
ሹክ አላቸው።
ከዛ እሷ ኧረ ትጫወተው ነይ ነይ ብላ እንዴ ዝፈኚው እንጂ ደስ ይለኛል።
ለሶስት ተጫወታችሁት ከዛ?
አዎ እኔ እየዘፈንኩኝ ሂጂ ተጫዋች ስትለኝ እሺ ብዬ እየተጫወትኩት በማዕከላችን ትገኛለች ብዬ ጋበዝኳት ወደ መድረክ።
Wow።
ከዛ ህብስትን ይዛት መጣችና አብረን ተጫወትን። ደስ ይል ነበር።
በኢትዮጵያ ሙዚቃ ውስጥ አዲስ የመጣችሁ ሙዚቀኞች በነባር ሙዚቀኞች መበረታታት፣ በነባር ሙዚቀኞች መመከር እንዲያድርጉ ይሄ ጥሩ መንገድን ይዛችኋል፣ ይችን ደግሞ ብታስተካክሉ መባልን ከልብሽ ታኖሪዋለሽ እና ደግሞ ምንስ ትርጉም ይሰጣችኋል?
አዎ አዲስ ነገር ይዘን ነው የምንመጣው አይደል? ብዙ ጊዜ አሁን ደግሞ አሁን ላይ ያለው አዳዲስ sound ኦች አሉና ያስፈራናል። ሰው የማይገባው ነገር ያስፈራል። እና ይሄ እንዴት ነው ምናምን ብለህ ስትሰጥ ለሰው በትክክል ነው እየጠየቅን ያለ ነው፣ ለአባባል አይደለም። የእውነት ነው የሚገባው። መጥፎም ብትለን ጥሩም ብትለን መጥፎ ነው by the way ለአዲስ አርቲስት በጣም በጣም የምትናገረው ነገር እያንዳንዱ ትኩስ አይደል ነጭ ወረቀት ነገር ነው እና እርፍ ነው የሚለው።
ይሰብራል ይባላል አይደል? ልክ ነው።
ብታበረታቱንም በዛው ልክ ነው ውስጥ የሚያደርገው።
ሌላ ጫና።
አዎ ብትሰበርም እንደዛው ነው፣ ስትበረታታም እንደዛው ነው እና በጣም ደስ ይላል። እኔ አሁን አመካከር የትኛው አመካከር ነው እስከ ዛሬ ከሰማሁት ደስ የሚለኝ በራሴ መንገድ ለማድረግ መሞክራቸውን ነገሮች የሚያበረታቱ ሰዎች በጣም ክብር አለኝ ለእነሱ።
እሺ።
እንደ ወደፊት አብረን እየሰራን ስለሆነ ከሰዎቹ ጋር ስማቸውን መጥቀስ ስለማልፈልግ ነው። ምክንያቱም surprise collab ኦች አሉ አልበሜ ላይ እና አልበሜ ላይ ካሉ ሰዎች ውስጥ ነው የምልህ። በቃ በራስሽ ዩቲዩብ እንደዚህ አድርገሽ እንደዚህ ሆኖ በቃ በጣም የሚመክረኝ ሰው ነው እና ያነሳሳል። እኔ 0 subscriber የነበረኝ ሰዓት ነው ምናምን even አዲሱን አሁን የለቀኩትንም ነገር ስለቅ ሙዚቃዬን እና እንደዛ ድረስ እንደሄድ ያራመደኝ አንድ ቀን የአንድ ቀን ወሬና ምክር ቁጭ አድርጎኝ በጣም ከፍቶኝ ምናምን እንደዚህ የሆነ ነገር ሆንኩኝ፣ እየሞከርኩ ነው እንደዚህ እንደዚህ ስል በቃ ያዝ አድርጎ እንዴ በቃ ብሎ bright future ያሳይሃል እና በጣም ደስ የሚል ነገር ነው ውስጣችን የሚቀረው። በተለይ በራሳችን ልናደርግ የምንሞክረውን ነገር
ለመቆም ስትዘጋጅ አይደለ?
እሱ በቃ በጣም ከስራህን ከሚያደንቅ፣ talent ህን ከሚያደንቀው በላይ ደግሞ ጥረትህን የሚያበረታታ ሰው ደስ ይላል። ምን እየሰራሽ ነው እንዴ? ኧረ ቆይ ምናምን የሚል ሰው አያስፈልገንም በሰዓቱ። ችኮላውን of course በሰል ብለን እንድናስብ ማረጋጋት ያስፈልጋል፣ እንድናስተውል ማድረግ ያስፈልጋል። ግን በቃ ይሄ የኔ ነው፣ ይሄ የኔ ነገር ነው ብለህ ስትሰጠው ለሰው ያንተን ነገር የሚያበረታው በጣም ብዙ አርቲስቶች ስላሉ ነው ይሄንን የምናገረው።
ልክ ነው
አዲስ sound ይዘው የሚመጡ ልጆች ፈርተው ነው የሚተዉት።
አይደለ?
አዎ፣ ሰው ላይቀበለኝ ይችላል።
አንዳንዴ የነበረ ይሆንና በቃ አገር ሁላ በነባር ነገር ውስጥ ያለ የሚመስላቸው ሰዎች ይኖራሉ።
እሱን ነው የምልህ። አዎ፣ ሁል ጊዜ መቀጠል እንዳለበት የሚሰማን ነገር አለ።
ልክ ነው። አዲስ ነገር መፍጠርም ያስፈልጋል።
አዎ፣ እና አዲስ ሰው ሲመጣ፣ አዲስ sound ይዘው ሲመጡ ምናምን ተው እየተባሉ ብዙ የሚቀመጡ ልጆች አሉ። እና እነሱን ምንድን ነው ውስጥ ያላቸው ጥሩ ነገር ብሎ መመርመርም አንድ ነገር ነው። ከብዙ መጥፎ ነገር ውስጥ እሷን ቢያሳድጓት maybe ይለወጡ ይሆናል። እኔም ትልቅ ሰው ስሆን፣ መካሪ ስሆን ወደፊት በዛ መልኩ ይመስለኛል ለማየት የምሞክረው።
ወደ ቅርቡ አዲስ ስራሽ ልመልስሽ። አዲሱ ስራሽ በራስሽ ዩቲዩብ ነው የወጣው። ስሰማው ያው ይሄ በተገኝቷል ልጁ አይነት ስሜት ውስጥ ሆኜ ነው የሰማሁት። እንዴት ተሰራ?
አዎ፣ አየዋለዋ ማለት የወደፊቱን አየዋለዋ ነው ሀሳቡ። የረጅም ርቀት ምንድነው እጮኛሞችን ነው የሚገልጸው። እሷ እየሸኘችው ነው ሀሳቡ። አትበለኝ bye bye bye፣ አትበለኝ bye bye አለሃ
አንድ አገላለጹን የወደድኩት እሱ ነው።
አለሃ ብትርቅም ካይኔ አትሄድም አለ ከጎኔ፣ አምናለው ያይሃል አይኔ፣ እዚያው ነኝ ስትመጣ ያኔ ጠብቆ አያዝን ልቤ፣ አምናለው ያይሃል አይኔ፣ አየዋለዋ አየዋለዋ ይላል ከዛ። እና አሪፍ ነው ይሄ፣ አሪፍ ነገር እያለችው፣ በርታ እያለችው ደስ በሚል ስሜት ውስጥ ግን አዝናለች። ሆዷን ብሷታል ነገር።
መለየት አለዋ።
አዎ።
ይሄ ከዓይኔ ራቀ ከልቤ ይርቃልን የሻረ ይመስለኛል።
እኔ ምንም ለመሻር ፈልጌ አይደለም እውነቱን ለመናገር።
ሽረሷል። እስቲ ገረመው ሚለንን እንሰማለን።
ከገሬ ጋር አልተጣ
ተዋ አትበለኝ bye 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 ተዋ።
ታስብሰኝ ሆዴን አትሁን ወደ ባሻ፣ እጠብቅሃለሁ እስከ መጨረሻ፣ ስጋት እንዳይገባ ህይወት እንዳይከብድ፣ ጎብዤ እኖራለሁ በአንቱ ትምህርት ትለዋለች። እና አለሁኝ እያልከኝ አሻግረህ የምታሳይ።
ግጥምን በጃዝ አረግሽብኝ እኮ።
ምን ላድርግ?
እንዴ በዜማ ነው
ለምን እንደሆነ ታውቃለህ?
እሺ።
Already የተብራራ ነገር ነው ምጽፈው እኔ እና ላወራልህ ስሞክር
እኔ እኮ በዜማ እንድትይልኝ ነበር። እሺ ቀጥይ።
ግጥሙ ላይ focus እያደረኩ ስለሆነ ነው። እና already ያው ቻው እያለችው ነው። ጎብዤ እኖራለሁ፣ ጠንካራ ነህ፣ ትመለሳለህ፣ አባወራ ነህ ነው ሀሳቡ።
የያንቺን ስራዎች ባለፈውን ፈራተባን ይሄኛውንም ግጥም አንቺ ነሽ የምትጽፊው አስታውሳለሁ። ያኔ ፈራተባ እንደወጣ ስደውልልሽ ያው ሌላም አመሻለሁኝ እጽፋለሁኝ እያልሽ ነበር እና ከወደድኩ ካፈቀርኩ በፍቅር ስሜት ውስጥ ነኝ ከሚሉ ስሜቶች በጣም መነካትን የስሜት ለውጦች ላይ ታተኩሪያለሽ ልበል?
አዎ። አዎ። አዎ።
ምንድን ነው እሱ?
እኔ እንደዛ ነው ኑሮዬም ህይወቴም፣ በጣም ከስሜቴ ጋር በጣም የተቆራኘው ሰው ነኝ። ከራሴ ጋር ጥሩ ግንኙነት አለኝ እና የሚሰማኝን ስሜት አውቀዋለሁ። መግለጽ ለማውራት በተለይ ይመቸኛል። እንደውም ግጥም ላይ በጣም እገደባለሁ።
እሺ።
ስሜት ለመጻፍ እሞክራለሁ እንደውም እና more story ለመናገር የተፈጠረውን ማውራት ይቀናኛል ዘፈኖቼ ላይ።
ታሪኮችን ከየት ታገኛለሽ? ሹክ የሚሉሽ ጓደኞች ይኖራሉ፣ በተለይ ሴቶች እንደ ሴት ድምፃዊ እና ደግሞ ራስሽ ግጥም እንደሚያዘጋጅ ሰው።
እኔ ከራሴ ህይወት ነው አብዛኛውን ነገር የምጽፈው። Maybe even በ normal ጓደኞቼ ምናምን የተሰማኝን ነገር ወደ relationship አድርጌ ምናምን የምቀያይራቸው ነገሮች አሉ። ያው ስሜት ለመናገር ነው የምሞክረው ከግጥም ይልቅ more story teller ቢሉኝ ደስ ይለኛል። ገጣሚ አይደለሁም፣ ገጣሚ ነኝ ብዬ አላስብም።
ኧረ ለምን ትሰጊያለሽ? ብቁ አይደለሁም ነው ወይስ ለሙዚቃ?
አይደለም፣ አይደለም።
ምክንያቱም ራስሽ ሰርተሽ እኮ እንግዲህ ስጋ ለብሶ ዜማ ተበጅቶልሽ ተሰራ እኮ።
የዘፈን ግጥምና ገጣሚነት በጣም የተለያየ ነገር ነው።
ይለያያል።
More እኔ ዜማውን ስሜቴን ለመግለጽ ያግዘኛል። ስለዚህ ቃላቶችን በዜማ ለመግለጽ፣ ስሜቴን በዜማ ለመግለጽ ያህል ግን ስሜት ይበልጣል ከሁሉም ነገር። ዞሮ ዞሮ ግጥምም ስሜት ነው የሚሰጠው እና እንደዛ ነው።
ከወጣ አጭር ጊዜ ቢሆነውም ብዙ መናፈቆች ነበሩ። አልበምሽንም የአንቺን አዳዲስ ስራዎችንም እየጠበቁ መሀል ላይ ፊልም መጣና እንዴት አገኘሽው የሰውን ምላሽ?
እኔ በሁሉም ነገር እግዚአብሔር ይመስገን በጣም የሚደብረኝ ነገር ተፈጥሮ አያውቅም። ስራዬም እንዲደብረኝ የሚያደርግ ነገር ተፈጥሮ አያውቅም። በጣም ጥሩ ጥሩ አቀባበል ነው ከሰውም ከሙዚቀኞችም ከሁሉም ቦታ የማገኘው ማለት ነው። ጥሩ ነገር ነው ያለው እና እንግዲህ አዎ እግዚአብሔር ካለ በዚሁ ደስ ይላል።
ያ ይቀጥል።
አለመውደቅ ደስ ይላል። ከወደቅኩም ደግሞ የምነሳበትን ብርታት ይስጠኝ ነው እንጂ ያው አልወድቅም አይባልም።
አዎ እውነት ነው። ነገር የሚገጥመው ስለማይታወቅ።
አይታወቅም።
አዎ ከሙዚቃ ወደ ፊልም የመጣሽው አጋጣሚ ነበር። እሱን ባለፈውም ስናወራ ስለነበረ አንድ ፊልም ሰርታችኋል።
አዎ አዎ
ትቀጥይበታለሽ። ብዙ script ኦች መጡ፣ ብዙ ዳይሬክተሮች አዩሽ፣ መተወን አለብሽ የሚሉ ነገሮች እንዴት ነው እሱን አጥብቆ መያዝ ነገር ይኖራል እንደ ሙዚቃው
እኔ እንጃ ብዙም እርግጠኛ አይደለሁም እሱ ላይ።
አይደለ?
አዎ ምክንያቱም more ሙዚቃ ያው ያለና በደንብ በየቀኑ ብቻዬንም ብሆንም አልሆንም አደረገው። ይሄ ግን የ team work ነው። የነሱ ብዙ ነገር አለ ከሰዎች ጋር የኔን ነገር pause አድርጌ ነው የምገባው እና ጊዜና ጥሩ script ካገኘው እንግዲህ ይመስለኛል በጣም ቆንጆ ይሄንን rule ኤን break ማድረግ የሚችል ነገር ካገኘሁኝ።
አዲስ ልምድ ነው ግን አይደለ? ዳይሬክተር አለ፣ ብዙ መሰራት አለ። ያላሰብሽው ግን ደግሞ አንቺ ያልተመለከትሽውን ሰዎች ተመልክተው ነው ያመጡሽ እና ወደዛ ለመግባት ፍራቻ ቢኖርሽም ግን በመሰራት የሚስተካከል ነገር ይኖራል ብዬ አስባለሁ። እና እንዴት አገኘሽው እዛ ውስጥ ያለውን ልምድ?
አዎ እኔ ትንሽ አንድ አድካሚ ፕሮጀክት ነበረኝ እውነቱን ለመናገር emotionally ም physically ም financially ም አድካሚ ፕሮጀክት ነበረኝ።
እሺ።
ስራውን በጣም ወድጀዋለሁ። የሰራሁትን output ኡን በጣም ነው የምወደው። የሰራሁበት መንገድ ግን ያስጠላኝ ነበር። ጥሩ ነገር አልገጠመኝም ነበር እና በሱ ምክንያት ትንሽ ተጎድቷል ውስጤና እሱ እስኪመለስ ጥሩ ነገር ላይ ጥሩ ስሜት ላይ እስከምሆን ለፊልም ጥሩ አመለካከት የለኝም።
እሺ።
አሁን የመተወን ጥሩ ስሜት ላይ አይደለሁም።
ላበቃ ነው። ሳበቃ በአልበም ነው ከዚህ በኋላ ኤደን ብዬ መደወል እንፈልገው።
በጣም ደስ ይለኛል።
ጥሩ አልበም እየሰራሽ እንደሆነ ሰምቻለሁ።
አዎ
ምን ደረጃ ላይ ነው? እስቲ ንገሪኝ፣ ትንሽ አጓጊን።
አልበሜ እንግዲህ የተሳተፉት ሰዎች በሙዚቃ ብሩክ አፈወርቅ አለ፣ አበጋዝ ሽዮታ አለ፣ ዲጄ ሚላ አለ። አዎ የሶስት generation አይነት ሶስት አይነት generation የያዘ ነው።
በጣም
እንግዲህ እኔን እስከዛሬ ለሚወዱኝም አዲስ ደግሞ ሰምተውት የማያውቁ ደግሞ አዲስ sound ብዙ አይነት ነገር ከኔ ምን ይጠብቁ ነው የምለው መሰለ ስሜት ይጠብቁ። በቃ ስሜቱን የምለውን ነገር ለመስማት ready ከሆኑ ጥሩ ነገር ይዤ መጥቻለሁ። የውስጤን የሴቶች አልበም ነው ደግሞ የምልህ ሴቶች በጣም relate ያደርጉበታል ብዬ አስባለሁ። More የተለየም sound ነው። ወጣትና ሴት የሚወደው አልበም ነው ይዤ እየመጣሁ ያለሁት።
ሰለሞን ላይወደው ይችላል ነው እያልሽኝ ያለሽ?
የምትወዳቸው አሉ አላቅም፣ አይታወቅም።
የራስን ውሰድ።
ራሱ ውሰድ።
ግጥም ራስሽ ጻፍሽ? እነማን ተሳተፉ?
አዎ ከዛ ግጥምና ዜማ ደግሞ እሱ ባለው ይታየው የሺ ጋር በጣም የምወደው ማከብረው ገጣሚም ዜማ ደራሲም ሙዚቀኛ በጣም ጎበዝ ልጅ ነው።
ጎበዝ ልጅ ነው እሱ ባለው። በጣም
Personally ደግሞ ብታውቅ በጣም መልካም ልጅ ነው በጣም እና ከሱ ጋር track ኦች ሰርተናል የተወሰነ። በተረፈ የእኔ ናቸው።
ኧረ እባክሽ ዜማም
አዎ ዜማም ግጥምም እኔና እሱ ባለው ይታየው የሺ ተሳተፍንበት ነው። ከእሱ ጋር አንድ አራት track አለን።
አልበሞች ሰማሽ? ቅርብ የወጡት 90% ዕለት ህይወቴ ሙዚቃ ሰማለሁ የምትለው ኤደን?
አይ እንደዛ ሰሞኑን የወጡትን አዎ የሰማሁት አለ። አሁን ሰሞኑን የፍቅር አዲስ አልበም አለ አይደለ? በጣም በጣም ነው የወደድኩትኝ። እሷንም በጣም ወዳታለሁ። መካሪም ናት።
ደስ ይላል።
አንዳንድ ነገሮች ሲገጥሙኝ እንደዚህ እንደዚህ ብዬ እደውልላታለሁ እና እሱ ነገር ላይ በጣም thank you ማለት ፈልጋለሁ። በጣም ብዙ ሰዎች አሉ ማመሰግናቸው። ጊዜው ደርሶልኝ ደግሞ ብል ብዙ እላለሁ እና ስለመወዳት እንግዲህ በቅርብ የሰማሁት የእሷን ነው በደንብ።
ህይወትሽ ላይ ቀንሽ እንግዲህ ቅድም ስናነሳ ነበረና በተለያዩ መንገድ ያልፋል። እንደ ሴት ይሄ ጓዳ ምናምን የምትይ አይነት ሰው ነሽ?
አዎ በየቀኑ ባይሆንም ማለት ሌላም ሌላም አለ እንጂ እሰራለሁ።
ጉዳይ አለ።
አሁን የበዓል ጊዜ ወይ እንግዳ ቤቴ ስጠራ እንደዚህ የመስራት አጋጣሚ ካለኝ ቤት ከዋልኩ of course ቤት ውስጥ ጉድ ጉድ አልሰራውም።
ዶሮ ሰራው ነው የምትይው?
እናቴ ጋር ነው የሄድኩት።
ክትፎ አበላሻቸው?
እንትን ሆነ አዲስ የተቀረጸው የአውደ ዓመቱ ሙዚቃዬ ላይ በዓል እንዳከበርኩ አይነት ስሜት ተሰምቶ ነበር የዛን ቀን ያው
ምን አረግሽ? እሺ። አዎ ብዙ የበዓል ድባብ አለው። ልክ ነሽ።
አለ wow። እና አክብረን በቃ በደንብ ከ production ልጆች ጋር ጭፈራው ሙዚቃውም ነበረ።
አዎ
እንግዲህ እንደዛ ምግብ ክትፎ በጣም ይዋጣልኛል በእውነት
ምንድን ነው የሚዋጣልሽ ግን? እውነት እንቀምሳለን።
አዎ፣ እናቴ በጣም ቆንጆ ቅቤ ታደርጋለች እና ያው የቅቤው ጣዕም በደንብ ይወስነዋል።
ክትፎን ክትፎ የሚያደርገው እሱ ነው።
አዎ።
ስፖርት ትሰሪያለሽ?
አዎ እሰራለሁ።
ምን አይነት ዱብ ዱብ?
ጂም ነው የምሰራው። ጂም እየሄድኩ እሰራለሁ።
ለወረት አይደለም ወጥረሻል?
ወይ ያው በደንብ ነው የምሰራው። እዚህ የሆነ ነገር ገጥሞኝ መሀል ላይ የሆነ የአዳር ነገር እንደዚህ የአዳር ስቱዲዮ ወይ ብቻ ከሀገር ውጭም እኮ ሄድኩ እንደዚህ እንደዚህ አጋጣሚ ነው እንጂ ካለው በደንብ የምሰራው ነው።
ኤደን ሆደ ባሻ ናት?
ትንሽ ነገር ነው የሚያስለቅሰኝ። ትልልቅ ነገር ሲሆን አላለቅስም።
እውነት?
በእውነት።
ይሄም ብዙሀን የተሳተፍንበት ሆደ ባሻነት የለሽበት?
ወይ በፍጹም፣ በጣም ጠንካራ ነኝ። አልመስልም ማለት።
አዎ፣ እኔ እኮ ጠርጥሬ የሆነ ብቻ ጠረጠርኩሽ።
የሚያስለቅሰኝ አሁን ደስታ ምናምን ያስለቅስ ትንሽ የሆነ የሰው ደስታ ይጋባብኛል። በጣም ሰው ደስ ሲለው በይ በቃ ይመጣል። ለራሴ ግን የሚፈጠሩብኝ ነገሮች ላይ አላለቅስም። በተለይ ሰው ፊት በጣም ትንንሽ ነገር ነው ግን የሚያስለቅሰኝ። አሁን በጣም የሚያስቅ ነገር ልንገር። ባለፈው ኮንሰርት ነበረን እና ትንሽ monitor ላይ አንሶብኝ በቃ በጣም ከፋኝ። Stage ላይ እንዴት እንደተጫወቅኩና የሚሰማ አልመሰለኝም እና በዛ side ጥሩ ነበረ ለሰው የሚሰማው ነገር።
በሆነ side ጥሩ ነው፣ በሆነ side ጥሩ አይደለም።
ለእኔ ነው፣ ለእኔ የሚሰማኝ monitor ነው ልክ ያለው ነው እና በቃ ተበሳጭቼ ሁሌ ነው ምናምን እያልኩኝ ከመድረክ ሳልወርድ ነው ማልቀስ የጀመርኩት።
እንባው የጀመረው ስትወርጂ ጎርፍ ሆኗል።
እግዚአብሔር እሪ ብዬ ልጆቹን አስጨንቂያቸው ነይ እንጂ ነይ በቃ ምናምን ምናምን አባብለውኝ አባብለውኝ እንደዚህ ትንንሽ ነገር የሚያስለቅሰኝ አሁን በቃ በተለይ እንትን ሲሆን ብቻ ያስፈራ የሆነ ሰው ፊት ምናምን ተዘጋጅተ ምናምን በቃ የጭንቀት ጉዳይ ምናምን ያስለቅሰኛል።
እንደ monitor አይነት። ልክ ነሽ። ከጭንቀት ከክብር ነው።
ነገር ሊበላሽ ሲል ምናምን።
ትቆጫለሽ አሁን?
እኔ መቆጣት አልችልም
እኮ አሁን ልጆቹ ስትይ እኮ በእንባሽ።
ለዛ እኮ ነው መቆጣት ስለማልችል ማለቅሰው። አዎ ምን ላድርግ እሺ።
አይ ደስ ይላል።
አዎ።
እንደው አሁን አልበሙም እየመጣ ነው። ከዚህ በኋላ በአልበም እንገናኛለን።
አዎ
አዲሱ ስራ አለ። ሁለቱንም እያነሳን ቆይታ አድርገናል። ልንሰነባበት ነው። Bye bye ን ነው የምንጋብዘው እና አዲስ ሙዚቀኛ ነሽ።
ደስ ይለኛል።
አዲስ ደግሞ ይህን አድምጠው የሚነሳሱ ይኖራሉ። እስቲ የሆነ ነገር በያቸው።
እኔ በርቱ፣ በጣም በርቱ ነው የምለው። ሁሉም ነገር ይቻላል። እውነቴን ነው የሚቻለው። ከእንትን ነው የሚጀምረው።
ማሳመን
ራሳቸውን ካዩት በጣም ይቻላል። ብቻ ጎን ለጎን አድርጋችሁ ራሳችሁን አትዩት። ሁል ጊዜ አንድ ቅርብ ጊዜ በጣም አንድ ማከብራት ልጅ ናትና በራስሽ ጀምርሽ ዩቲዩብ በጣም ደስ ብሎኛል እንደዚህ እንደዚህ ያለችኝና ያው ትንሽ ያስፈራል ታውቂያለሽ ስላት ያስፈራል እኮ ግን ሰው የተጀመረ ቤት መሰረት ጥሎ ያለቀ ቤት ሄዶ አይቶ ቤቱን ይጠላዋል እንዴ አለች።
ልክ ነው።
ልክ ናት እኮ እኔ የምመክረው ምክር ነበረ ምልስ አደረገችኝ። ይሄንን የኔን ነገር ማወራው ለመሰለ በጣም ርቄ አይደለም የማወራው፣ በጣም ትልቅ ቦታ ደርሼ ሳይሆን አብረን እንደግ ነው የኔ ሀሳብ።
ልክ ነሽ። በጅምር ውስጥም ቢሆን
የኔ ኩዮች ዘፋኞች ቢፈጠሩ ደስታዬ በጣም ነው ደስ የሚለኝ። ምክንያቱም የኔን sound ያሳድግልኛል። እንደኔ አይነት ወጣት ወጣት ልጆች እኔ ብቻ ለምን ሆናቸዋለሁ? አምስት አራት ዘፋኝ አያስታውሱም ትልቅ ሰው ሲሆኑ።
ልክ ነው።
እኛ ስንት ዘፋኝ ነው memory ያለን አይምሯችን ላይ። እንደሱ ብዙ ዘፋኝ መፈጠር አለበት። ብዙ ሙዚቃ የሚወድ ትውልድ እንፈልጋለን። ግጥም የሚሰማ ትውልድ እንፈልጋለን። ሙዚቃ ውስጥ ዜማን understand የሚያደርግ የሚያበረታታ አዲስ አርቲስት እሱን እንፈልጋለን። እኔም እፈልጋለሁ እሱን እንኳን አዲስ የሚመጡት እና በደንብ እንፈልገዋለን።
በጣም ጥሩ።
የምታመጡትን ነገር እንወደዋለን። አምጡት፣ አዲስ sound ይምጣ፣ በቃ ይልመድ፣ ሰውም ይልመድ፣
አዎ ደግሞ ያስፈልጋል እንጂ እውነት ለማውራት አዲስ ነገር መሞከር አለበት ብዬ አስባለሁ።
በደንብ ያስፈልገናል። አዎ አዎ።
የቅርብ ጓደኞች እነማን ናቸው? ሳትደውይ ማትውይላቸው?
ሳልደውልም አሉ ነው
ደንደን።
አሉ፣ ግን እንደዚህ ነው ማለት ነው። አሁን ነባ ስጦታዬ አንዱ ነው።
እሺ።
ቤቲ አሁን ቤተልሔም ሸረፈዲን በጣም በቃ
ስለዚህ ሁለት ሰዎች አሉ። ሌሎችም
እንትን የልብ ጓደኞቼ ማለት በቃ ቆየን አብረን ብንደዋወልም ባንደዋወልም። በነገራችን ላይ እንደዚህ አይነት ጓደኛ ቁም ነገር አለን እንጂ በየቀኑ የምንገናኝ ምናምን ሰዎች የሉኝም። እኔም እነሱም እንደዛ ናቸው ጓደኞቼ። በየራሳችን እየኖርን ብንጠፋፋም understand እንደራረጋለን ምናምን።
ከልብ ማታወጫቸው አይመስሉ። አዎ ልክ ነሽ።
ሁሌ ግን update አለን ምን ላይ እንዳለው ብቻ መራራቁ ስለ እኔ information አይጥፋባቸው እንጂ አሉ።
አዎ በጣም ደስ ይላል። ደስ ብሎኛል።
አዎ።
ጥሩ ጊዜ ነበረን ብዬ አስባለሁ። ኤዱ እንግዲህ አዲሱ ዓመት መጀመሪያ ላይ ነው አይደለ የተገናኘ ነው።
የስኬት ዓመት ይሁንልሽ። በአልበም የምንገናኝበት ይሁን።
አሜን። አመሰግናለሁ።
ከዚህ በላይ ብዙ አስደሳች ነገሮች ይግጠሙሽ።
አሜን።
በስመ አብ መረኩሽ።
ለአንተም ይሆንልህ። በጣም ደስ ብሎኛል ስለጋበዝከኝ፣ አክብሮትህ።
አዲሱን ስራ እንጋብዛለን አድማጮቻችን። ከኤዱ ዜማ በኋላ መልሰን እናገኛችኋለን። አብራችሁ ነው።